እኔ ቀኛዝማች እሆናለሁ። እኔ ግራዝማች እሆናለሁ። እኔ ባላምባራስ እሆናለሁ። አንተ ፊት አውራሪ ነው የምትሆነው።
ኮርፖሬሽን የተመልካቾችን ፍላጎት ለማርካት የትዝታችን ምልክት፣ የንባብ ልምምዳችን በኩር፣ የሥነ ጽሑፍ ሥራዎች ቁንጮ የሆነውን የክቡር ዶክተር ሐዲስ ዓለማየሁን ታላቅ የፈጠራ ሥራ ፍቅር እስከ መቃብር መጽሐፍን ዓለም አቀፍ ደረጃውን ጠብቆ ወደ ፊልም በመቀየር እንድትመለከቱት የአዲስ ዓመት ስጦታ በማድረግ አበርክቷል። ይህ ስጦታ ከመስከረም 1 እስከ መስከረም 5 2017 የፊልሙን አራት ክፍሎች በኢትዮጵያ ዜና ቻነል፣ በኢቲቪ መዝናኛ ቻነል፣ በኢቢሲ ወርልድ ዩቲዩብ ገጽና በፌስቡክ፣ ቲክቶክ እና ሁሉም ማህበራዊ ሚዲያ ገጾች ለክቡራን ተመልካቾቻችን ቀርበዋል። በቀጣይም ከጥቂት ቀናት በኋላ የፍቅር እስከ መቃብር ፊልም ሁሉም ክፍሎች በዋናነት በኢቲቪ መዝናኛ ቻነል መተላለፍ ይጀምራሉ። የፍቅር እስከ መቃብርን ትረካ በኢትዮጵያ ሬዲዮ የወጋየሁ ንጋቱ ትረካ ተከታትላችሁ ትዝታ የተጋራችሁ አድማጮች ታላቁ ስራ በታላቁ የፊልም ጥበብ ተገልጦ በመደበኛነት እንድትከታተሉን የዘመን ትዝታ እንድትጋሩ በታላቅ አክብሮት እንጋብዛችኋለን። በአዲስ ዓመት ስጦታችን መነሻም ለታላቁ ደራሲ ሐዲስ ዓለማየሁ በመጽሐፉ ላይ ተመስርተው ወደ ተከታታይ ፊልም በመለወጥ ስራው ላይ ለተሳተፉ ባለሙያዎች ብሎም በመላው ዓለም የምትገኙ ኢትዮጵያውያን የኢቢሲ ቤተሰቦች ለሰጣችሁ አስተያየት ከልብ እናመሰግናለን። በቅርብ ቀን በመደበኛው ስርጭት ፍቅር እስከ መቃብርን ጠብቁት። መልካም አዲስ ዓመት ይላል። አሁን ይህንን ካየሁ በኋላ በቅርብ ቀን የሚለው ለእኔ ስላልገባኝ
በቅርብ ቀን በመደበኛው
ለእኔ ስላልገባኝ እኔ ደግሞ በዛሬ ጠዋት በ page ላይ መጠነኛ ማስታወሻ አስቀምጬ ነበር። እሷን ላስማትና ወደ ውይይቱ እንገባለን። ምንድን ነው የሚል ነው ርዕሱ። የኢትዮጵያ ቴሌቪዥን ታላቅ የአዲስ ዓመት ስጦታ አበረከተልን ያልነው ፍቅር እስከ መቃብር ፊልም ከአራተኛው ክፍል ቀጥሎ ያሉትን በቅርቡ የሚል ማስታወቂያ አውጥቷል። ጉዳዩ በመጽሐፉ የውርስ መብት ያላቸው ግለሰብ ለፍርድ ቤት በወሰዱት የይገባኛል ጥያቄ ጋር በተያያዘ ሊሆን ይችላል። ነገር ግን ትልቁ ሊያሳስበንና አስፈላጊም ከሆነ ከፍርድ ቤት ውጭ አሊያም በፖለቲካ ውሳኔ መረጋገጥ ያለበት የተቋሙ ተአማኒነትና ታማኝነት ነው። ማንኛውም የመብት ጥያቄ
ሰላም።
ስራ ለመቀጠር ነው የወጣሁት።
ማነው ስም?
ቦጋለ።
ቦጋለ። እሺ፣ ነገ መጀመር ትችላለህ።
እንዴ ነገማ አቦ ናቸው፣ ስራ አልሰራም።
እሺ በቃ ችግር የለም። ከነገ ወዲያ መጥተህ መጀመር ትችላለህ።
በዕለተ አርሴማ?
አዎ።
በፍጹም ውልፊጥ።
አይ ገና ሳትጀምር እኮ አስቸገርክ ቦጋለ። በቃ እሺ፣ በ7 በጠዋት እንድትመጣ።
በዲማ ጊዮርጊስ፣ በዕለተ ሥላሴ ምኑ ጉድ ነህ በል።
አይ አስቸገርክ ቦጋለ። እና ምን ይሻላል?
በ8 በ8 አባ ኪሮስ፣ በ9 እስትንፋሰ ክርስቶስ፣ በ10 ሉቃስ፣ በ11 ቅዱስ ያሬድ፣ በ12 ሚካኤል፣ 25 አይደል?
መች ትገባ? አዎ።
ለምን በአራት አልገባም?
ይሻላል ብለን።
አዎ።
ሂድ ከዚህ።
አስታውሱ፣ ማንም እናንተን ከሚጠላችሁ፣ የእናንተን መውደቅ ከሚፈልግ ሰው በላይ የእናንተን የህይወት ጉዞ የሚከታተል ሰው የለም። በጣም ነው follow የሚያደርጓችሁ፣ በጣም check ያደርጓችኋል። እናንተ ላታውቁ ትችላላችሁ፣ ግን በጣም they try their best በቃ እናንተ ያላችሁበትን status ለማወቅ ወይ ጓደኞቻቸውን ጠይቀው ወይ social media ችሁ ውስጥ በመግባት በተለያየ መንገድ የእናንተን status፣ እናንተ በጣም የራቋችሁ በቃ ሁሉ ነገር ያለቀ ያበቃለት ሊመስላችሁ ይችላል፣ ግን በደንብ follow የሚያደርጓችሁ የእናንተን መጨረሻ ማየት ይፈልጋሉ። ስለዚህ አንድ እንደ ወንድም ልነግራችሁ የምፈልገው ነገር በተቻላችሁ መጠን ህይወታችሁ የተስተካከለ እንዲሆንና በጣም አሪፍ status ላይ እንዳላችሁ እንዲያውቁ በመስራትና ህይወታችሁን በመቀየር አሳልፏችሁ። ተስፋ ቆርጣችሁ ነገሮች ተበላሽተው እንዲያዩ እድል አትስጧችሁ። በተለይ አዲስ ዓመት ነው፣ እንኳን አደረሳችሁ። በአዲስ ዓመት የአሪፍ ነገር ሁሉ ነገር የተስተካከለበት ይሁንላችሁ። ጠንክራችሁ ስሩ፣ ህይወታችሁን ለመቀየር ሞክሩ። ከአምናው ዛሬ የተሻልኩ ቦታ ነኝ ወይ፣ ከአምናው ዛሬ የት ነው ያለሁት የሚለውን ሁልጊዜ ከራሳችሁ ጋር ውድድር ውስጥ ገብታችሁ ራሳችሁን ህይወታችሁን ማስተካከላችሁን እንዳትረሱ።
የሚያዩት ነገር፣ የሚያወሩት ነገር እግዚአብሔር ይስጣችሁ። ወዳችኋለሁ።
Ol buti, ol buti, aboo, aboo, ol buti, ol buti, eebada hiyyeessa. Eebada hiyyeessa, eebada hiyyeessa, otobisa kanumaatu baale bu'aa. Bada hiyyeessa osoo mataaru du'a anaa cabu. Ol buti, ol buti, aboo, aboo, ol buti, ol buti, eebada hiyyeessa. Eebada hiyyeessa, eebada hiyyeessa, otobisa kanumaatu baale bu'aa. Bada hiyyeessa osoo mataaru du'a anaa cabu. Ol buti, ol buti, aboo, aboo, ol buti, ol buti, eebada hiyyeessa.
ሰው አሁን መውለዴ ምን ምናምን ብሎ ያወራል። No፣ ማግባቴ ሌላው ቀጥሎ የመጣ ነው። ሁሉም እንደ ትዳር ለእኔ ትልቅ ነገር የለም። እንደ ትዳር እረፍት የለም። አንዳንድ መጥፎ ትዳሮች የሁሉም ትዳር ምሳሌ መሆን አይችሉም። By the way የሚወሩት መጥፎዎቹ ስለሆኑ እንጂ እኩል በኩል ነው ጥሩ ትዳር ያለው፣ ጥሩ ባል ያለው። እኔ እንጃ፣ እኔ የባል ጥቅም ይሄ ነው ብዬ ሁሉ የማወራው አይደለም። በእውነት እኔ ህይወቴን ራሱ imagine ማድረግ አልችልም። ባላገባ ኖሮ miserable መሆን ይመስለኛል። በቃ በብዙ ነገር ጥሩ አድርጎኛል ትዳር። ለህይወቴ purpose ሰጥቶታል። ልጆች ሰጥቶኛል። በቃ ቤት ሰጥቶኛል። እንዴት ነው ቤት ሰጥቶኛል ስልሽ አልገዛውም፣ ደግሞ ቤት ሊሰጠኝ ያሰበካል።
እንዳትይዝባት።
እንዲህ ዝም ብሎ መኖር ሳይሆን፣ ዝም ብሎ ገብቶ መውጣት ሳይሆን በቃ ይሄ home የምትይው ነገር የለም። በቃ ከሆነ ቦታ እኔ አሁን ጓግቼ ነው የሚሄደው ባለቤት ካለ ወይም ለማግኘት ምናምን። እና አትስሙ አትስሙ ማለቴ የተበደሉ አይደለም። እኔ እንደኔ እንደውም የተበደሉ ሴቶችን የሚሰማ የለም። የተበደሉ ሴቶችን እየሰማችሁ ትምህርት ውሰዱ። ከማን ጋር ነው የምኖረው ብላችሁ ሰውን ያው አውቆ አይጨረስም፣ ግን አለ የምትገምቺው ነገር እኮ አለ አይደለ? አይታችሁ ግቡበት እንጂ በትክክል ምርጫችሁን እንትን ካላችሁ እግዚአብሔር ከረዳ።